አዲስ አበባ ናና፣ አዲስ አበባ ናና፣ አዲስ አበባ አበባ ትኑር አበባ አበባ። አፍሪካውያን ያሏት መዲና፣ ሰላም ክብሯ ነው ያረጋ ስም ገናና። ከፍ ከፍ በይ ላወድስሽ፣ አይታክተኝም ምንጊዜም ባዜምልሽ።
ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ አጀንዳችን ተጀምሯል። እዚህ ስቱዲዮ ሁለት እንግዶችን ጋብዣለሁ። የዛሬ እንግዶቼ አቶ ቃላብ አንዳርጌና ወይዘሪት ወርቅ አለማ አዲሱ ናቸው። ሁለቱም አይነ ስውራን ኢትዮጵያውያን ናቸው። ዛሬ ትኩረታችንን አድርገን አጀንዳችንን የምናነሳው አካል ጉዳተኝነትና ፖለቲካ ምንና ምን ናቸው በሚለው ርዕሰ ጉዳይ ላይ ነው። በተለይም የአካል ጉዳተኞች የፖለቲካ ተሳትፎ ምን ይመስላል? ፖለቲካውስ አካል ጉዳተኞችን በምን በምን መልኩ አሳታፊ ያደርጋል? ለአካል ጉዳተኞች የወጡ ሕጎች፣ መመሪያዎችና አዋጆችስ ምን ያህል የአካል ጉዳተኛው ማህበረሰብ ተጠቃሚ አድርገዋል? ተግባራዊነታቸው እስከምን ድረስ ነው የሚሉ ጉዳዮችን ጨምረን እናነሳለን። እንዲሁም መጪው ሀገር አቀፍ ምርጫ እየተቃረበ በመሆኑ በኢትዮጵያ ብሔራዊ ምርጫ ቦርድ በኩል እንዲሁም በተወዳዳሪ የፖለቲካ ፓርቲዎችና በገዢው ፓርቲ በኩል ለአካል ጉዳተኞች የመረጃ ተደራሽ የሆኑ ዘንድ ምን ምን ዝግጅቶች ተደርገዋል የሚሉ አጀንዳዎችን አንስተን የምንወያይ ይሆናል። ሁለቱም እንግዶቼ ቃላብና ወርቅ አለም እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
መልካም። እስኪ ለተመልካቾቻችን አጠር አጠር አድርጋችሁ ራሳችሁን አስተዋውቁልኝ በተወሰነ መልኩና ወደ ዋናው አጀንዳችን እንገባለን። ቃላብ ከእርሶ ልጀምር።
እሺ፣ እኔ ቃላብ አንዳርጌ እባላለሁ። የሰብአዊ መብት ተሟጋች።
መልካም። ወርቅ አለም።
እሺ፣ አመሰግናለሁ። ስሜ ወርቅ አለም አዲሱ እባላለሁ። የባልደራስ ለእውነተኛ ዲሞክራሲ የልደታ ክፍለ ከተማ እጩ ሁኜ ቀርቤያለሁ።
እጩ ተወዳዳሪ ተመራጭ። መልካም። ስለዚህ ዛሬ ትኩረት አድርገን የምንወያየው በመግቢያዬም እንዳነሳሁት የአካል ጉዳተኞች የፖለቲካ ተሳትፎ ምን ይመስላል? ከዚህ በፊትም በመንግስት በኩል የወጡ የተለያዩ ሕጎች አሉ በሀገር አቀፍ ደረጃ፣ እንዲሁም ከውጭ ሀገር የተቀበሏቸው ኢትዮጵያ ፈርማ የተቀበለቻቸው ዓለም አቀፍ ኮንቬንሽኖች አሉ። እነሱንም ጨምረን በተወሰነ መልኩ እያነሳን በተለይ በዚህ ሀገራዊ ምርጫ ላይ አካል ጉዳተኞች የመረጃ ተደራሽ የሆኑ ዘንድ ምን ምን ስራዎች እየተሰሩ ነው፣ የአካል ጉዳተኛው ፍላጎትስ ምንድን ነው የሚሉ ነገሮችን ነው የምናየውና እስኪ ቃላብ በተለይ አሁን መጪው ምርጫ ላይ የምርጫ ቅስቀሳ ለማድረግ ፓርቲዎች ፕሮግራሞቻቸውን ለማስተዋወቅ እንቅስቃሴዎችን እያደረጉ ነው። ነገር ግን በአብዛኛው የሚጠቀሙባቸው መገናኛ ብዙኃን ለአካል ጉዳት ለሌለበት ማህበረሰብ የሚያገለግሉ ናቸው በስፋት። በእርግጥ አንዳንድ ፓርቲዎች በብሬል የሚያዘጋጁ፣ ለመስማት ለተሳናቸውም እንዲሁ በተለየ መልኩ በምልክት ቋንቋዎች የሚያዘጋጁ ሊኖሩ ይችላሉ። እስካሁን በግልጽ ያየነው ነገር የለም። ግን የአካል ጉዳተኛው ማህበረሰብ ፍላጎት ምን ምንድን ነው? ይሄን ብናይ በቅድሚያ።
በጣም ጥሩ። እንግዲህ የአካል ጉዳተኞች የፖለቲካ ተሳትፎ ቅድም እንደጠቆምከው ሀገራችን ኢትዮጵያ CRDP ወይም ደግሞ የአካል ጉዳተኞች ኮንቬንሽን በ2002 ተቀብላ አጽድቃለች። በዚህ ኮንቬንሽን article 29፣ 29 አካል ጉዳተኞች የፖለቲካ ተሳትፎ እንዲኖራቸው መንግስታት ፈራሚ ወይም ደግሞ ተስማሚ መንግስታት ህግ ማውጣት አለባቸው። አካል ጉዳተኞችን እንዴት በፖለቲካው ዓለም ወይም ደግሞ በፖለቲካው እንዴት መሳተፍ አለባቸው፣ በምን መልኩ መሳተፍ አለባቸው በሚለው ኮንቬንሽኑ ላይ ተቀምጧል። ግን በተግባር ላይ የምናየው በመጀመሪያ ደረጃ ህገ መንግስቱ ለግለሰቦች የፖለቲካ ተሳትፎ ስለማይሰጥ ትኩረት የሚያደርገው ብሔር ላይ ነው። የህገ መንግስቱ article 54 ስታየው ለብሔር እንጂ ለአካል ጉዳተኞች ራሳቸውን ድምፅ የሚያሰሙበት ወይም ደግሞ በተለያዩ በህዝብ ተወካዮች ምክር ቤትም ሊሆን ይችላል፣ በአዲስ አበባም ሊሆን ይችላል፣ ባሉት ምክር ቤቶች ተቀማጭ የመቀመጫ ቦታ እንዳያገኙ እድል የላቸውም። Already ህገ መንግስቱ ለብሔር እንጂ ለግለሰቦች።
ወደ እነሱ ቀጥለን እንመጣበታለን። የትግል አቅጣጫችን ምን መሆን አለበት፣
ምን መሆን አለበት ስንል ወደ እሱ ልመጣለን
ወደሚለው ግን አሁን በተለይ የምርጫ ቅስቀሳ በሚደረግበት ጊዜ አካል ጉዳተኛው ማህበረሰብ የሚፈልጋቸው ምን ምን አገልግሎቶች ናቸው የሚሉትን ቅድሚያ ብናይ፣ ከዛ በኋላ ደግሞ የትግል አቅጣጫው ምን መሆን እንዳለበት እንመጣበታለን።
ምን መሆን አለበት? ቢቻል ቢቻል አንድ በድምጽ በሚሰማ፣ ለምሳሌ አሁን ቴክኖሎጂው update የሆነ ነው። መስማት ለተሳናቸው በምልክት ቋንቋ ለምሳሌ በቴሌቪዥን የሚተላለፍ የፖለቲካ debate ካለ ወይም ደግሞ ፖለቲካ ፓርቲዎች ፖሊሲያቸውን፣ ፕሮግራማቸውን ሲያስተዋውቁ መስማት ለተሳናቸው ወይም ደግሞ የመስማት hearing problem ላለባቸው አካል ጉዳተኞች በምልክት ቋንቋ መተላለፍ መቻል አለበት። እንዲሁ ደግሞ ለአይነ ስውራን ደግሞ ቢቻል እንዲያው ሙሉ ፕሮግራሙ እንኳ ባይሆን ዋና ዋና ነጥቦች የሚባሉትን የፓርቲዎች ፕሮግራሞቻቸውን ሲያስተዋውቁ በተቻለ መጠን በብሬል አነስ ባለመልኩ ይሄ ዋና ዋና እዚህ PowerPoint የምንላቸውን ነገሮች፣ እሱ ደግሞ ካልተቻለ ወይም ደግሞ ቢሆንም በሌላ አማራጭ በድምፅ record በሆነ መልኩ ፓርቲዎች ፕሮግራማቸውን፣ ፖሊሲያቸውን ለነዚህ አካል ጉዳተኞች ተደራሽ ቢያደርጉ ጥሩ ነው። አሁን በተግባር የምናየው ግን ያው የተለመደው ከዚህ በፊት ስናያቸው የነበሩ በ97ም በለው በ2002ም በለው በነበረው announcement ነው እያየን ያለ ነው። በተግባር የሚታይ ወይም ለየት ያለ ነገር እስካሁን አላየንም። ምናልባት ምርጫ ቦርድ የተወሰነ ነገር በአዋጁ ያስቀመጠው ነገር አለ። ለምሳሌ አካል ጉዳተኞች ተወዳዳሪዎች ሲወዳደሩ ምን መሆን አለበት በሚለው article 20 እና article 21 ላይ የተወሰነ ነገር የተቀመጠ ነገር አለ። እንዴት መስተናገድ እንዳለባቸው የተቀመጠ ነገር አለ። በእርግጥ ከዚህ በፊት ከነበሩት ከምርጫ ቦርድ አዋጅ አንጻር ይሻላል። ግን በፓርቲዎች እስካሁን የምናየው ግን ያው በተለመደው ለአንድ society ብቻ ያደላ ነገር ነው እየታየ ያለው። አካል ጉዳተኞችን ተደራሽ የሚያደርግ አይደለም። በዚህ ባልኳቸው መልክ በተለይ በተለይ መስማት ለተሳናቸውና ለአይነ ስውራን understand በሚያደርጉበት ሁኔታ የፓርቲዎች ፕሮግራምና ፖሊሲያቸውን ቢያስተዋውቁ፣ ተደራሽ ቢያደርጉ መልካም ነው ብዬ አስባለሁ።
ወርቅ አለም፣ እንደ ተወዳዳሪም አካል ጉዳተኞች በሚወዳደሩበት ጊዜ በምርጫ ቦርድ በኩል አሁን አቶ ቃላ ያነሷቸው ነጥቦች አሉ። ምርጫ ቦርድ ያወጣው ሕግም እንዳለና ከእሱ አንጻር ምን የተለዩ ነገሮች አሉ ለአይነ ስውራን ለሌሎችም አካል ጉዳተኞች?
እሺ፣ ከእሱ ባለው ላይ ለመጨመር በመጀመሪያ ደረጃ የአካል ጉዳተኞች በፖለቲካ ተሳትፎ ምን ይመስላል የሚለው እስካሁን ባለው እንትን በጣም ዜሮ ነው ማለት እንችላለን። ግን የቀጣዩ ሀገራዊ ስድስተኛ ምርጫ ምን መምሰል አለብን ለአካል ጉዳተኞች ለሚለው መጀመሪያ አገር ሰላም መሆን አለባት። ማለትም እዚህ ጋር እኔና አንተ እዚህ አዲስ አበባ ላይ ስለተቀመጥን ነው እንጂ በአራቱም አቅጣጫ ኢትዮጵያ ሰላም አይደለችም። ሲቀጥል ደግሞ በመጀመሪያ የሚጎዳው ማንን ነው? አካል ጉዳተኛ ሴቶችን፣ አረጋውያንን ነው። ስለዚህ ከምርጫው ይልቅ ወጥቶ መግባትን ነው የሚያስቡት። ይመርጣሉ አይመርጣሉ፣ ይመርጣሉ ወይም አይመርጡ የሚለው ሳይሆን የሚያሳስባቸው ወጥተው መግባቱ አስጨናቂ ነው። ግን መደረግ ካለበት ካልን ምንድነው መደረግ ያለበት? አሁን ያው መደረጉ ስለማይቀር ለአካል ጉዳተኞች ምን መደረግ አለበት? ከምዝገባ ቦታ ጀምሮ እኔ እንኳን እንደ ምናልባትም እስካሁን ተወዳዳሪ መጥቶ የመጣ አይመስለኝም እዚህ ፖለቲካ እንትን ላይ ምናልባት የመጀመሪያው ልሆን እችላለሁ፣ አላቅም። አንድ ወንድሜም አለ አብሮኝ የሚወዳደር ሌላ እዚህ ባልደራስ ላይ ማለት ነው። እሱም እንዳለ ሆኖ ቦታዎቹ ምቹ አይደሉም፣ የመመዝገቢያ ቦታዎች እንትኑ ጣቢያዎቹ ማለት ነው። ቀጣይ ካርድ ሲሰጥስ ምን ያህል ምቹ ነው የሚለው ራሱ አጠያያቂ ነው። እንዴት ነው ሄደው የሚቀበሉት የሚሉት አይነ ስውራን ብዙ አይነት በዊልቸር የሚሄዱ አሉ፣ በክራንች የሚሄዱ አሉ፣ መስማት የተሳናቸው አሉ። በተጨማሪ ደግሞ ኮሮናም እንደምታውቁት አገራችን ውስጥ አለ።
ብዙ ጊዜ አካል ጉዳተኞች ንክኪ ነው። ያን ምርጫ ቦርድ ምን እንዳሰበ ባላቅም፣ ግን መደረግ ያለበት ለመስማት የተሳናቸው ወደድንም ጠላንም በማንኛውም መንገድ ፓርቲዎች ከጋዜጣዊ መግለጫ ጀምሮ ፕሮግራማቸውን ሲያስተዋውቁ፣ ምርጫ ቦርድም በሚያቋቁማቸው ምርጫ ጣቢያዎች ላይ ካርድ ሲመርጡም ሆነ ሲወስዱ አስተርጓሚ መቅጠር አለባቸው። በተጨማሪ ደግሞ ለክራንች ለዊልቸር ምቹ መሆን አለበት። አይነ ስውራን ካርድ ሲወስዱ ያን ያህል ብዙ ሊያስቸግር ይችላል። ወደ ምርጫ ግን
አካባቢው ማለት ነው ህንጻው ያለበት
ህንጻው ያው እንዳለው ህንጻው አዎ ያው እንዳጠቃላይ ያመሳስላቸዋል። ህንጻው ምቹ መሆን አለበት። በይበልጥ ግን ሲወስዱ እዛ ህንጻው ምቹ ከሆነ፣ መሬት ላይ ከሆነ ያን ያህል አያስቸግራቸውም። ለመስማት የተሳናቸው ግን አስተርጓሚ መውሰድ እንትን ማለት አለባቸው። በተጨማሪ ደግሞ ምርጫ ሲደረግ አሁን ግንቦት 28 እና ሰኔ 5 ነው ሲደረግ አይነ ስውራን ረዳት ይዘው መሄድ አለባቸው። የራሳቸውን ረዳት ማለት ነው። ወይ ደግሞ ፓርቲዎች አባላቶቻቸውንና ደጋፊዎቻቸውን አውቀው ማዘጋጀት አለባቸው ብዬ ነው የማስበው። ምርጫ ቦርድ ማዘጋጀት የለበትም። ምን ያህል ታማኝ ነው፣ የራስን ሰው ይዞ መሄድ ይሻላል ብዬ ነው የማስበው። እና መጀመሪያ ግን ሰላም ይቀድማል ለሀገር ማለት ነው። ሰላም ከሌለ እንዴት ብለው ነው የሚመርጡት? አካል ጉዳተኞች በተለይ ከባድ ነው ለአካል ጉዳተኞች።
ስለዚህ በሚመርጡበት ጊዜም አብሯቸው የሚሄድ የሚያግዝ ሰው ያስፈልጋል ማለት ነው።
አዎ፣ በትክክል ነው የሚያስፈልገው።
ጥሩ። ቃላብ፣ ወደ አቋረጥነው ሀሳብ እንምጣና በተለይ የትግል አቅጣጫው ምን መሆን አለበት የሚለውን ከዚህ በፊት ብሔር ነው የሚመረጠው ወይም በብሔር ነው የፖለቲካ ፓርቲዎች የሚደራጁት እናውቃለን። አሁን ደግሞ የአካል ጉዳተኛው ማህበረሰብ በጣም ሰፊ ነው። ከ5 ዓመት በፊት የወጣውን ዓለም ባንክ ያወጣውን ሪፖርት እንኳን ብናይ 17% ያህል የኢትዮጵያ ሕዝብ አካል ጉዳተኛ ነው ይላል። ይህ ማለት የኢትዮጵያ ሕዝብ አሁን ባለው እስከ 110 ሚሊዮን ይገመታል እና ከ17 ሚሊዮን በላይ ማህበረሰብ በአንድም በሌላም መልኩ የአካል ጉዳት ያለው ነው ማለት ነው። እና ይህ ማህበረሰብ የፖለቲካ ውክልና ይኖረዋል ተብሎ አልተጠየቀም እስካሁን። ውክልና የሚሰጠው ለብሔር ነው፣ በፌዴሬሽን ምክር ቤትም በህዝብ ተወካዮች ምክር ቤትም። ስለዚህ አሁን አካል ጉዳተኞች የፖለቲካ ውክልና ይኖራቸው ነው ሊሉኝ የፈለጉት ቀደም ሲል ያቋረጡት ሀሳብ?
በትክክል፣ ምክንያቱም society ወይም ደግሞ ማህበረሰብ ስንል በውስጡ ብዙ ነው። Disability ይኖራል፣ ህጻናቶች አሉ፣ አረጋውያን አሉ፣ ሴቶች አሉ። እነዚህ ሁሉ የማህበረሰብ ክፍሎች ናቸው። አካል ጉዳተኞች ከደግሞ የአንድ የማህበረሰቡ አንድ ክፍሎች ናቸው። አካል ጉዳተኞች የተለየ ምንድን ነው በራሱ disabled በራሱ መሟላት መንግስታት ምንድን ነው አጠቃላይ ይሄ ዓለም አቀፍ ይሄ UDHR የምለው Universal Declaration of Human Right የሚባል አንድ ሰነድ አለ። ምንድን ነው? መንግስታት ለዜጎች መብታቸውን ማክበር ማስከበርና ማሟላት አለበት ተብሎ ያስቀምጣል። ግን እንደ አጋጣሚ ሆኖ ወይም ደግሞ እንደ እድል ሆኖ የኛ የሀገራችን ህገ መንግስት ይህን እድል ለተወሰነ ማህበረሰብ ክፍል ብቻ ነው የሚሰጠው እንጂ ለአካል ጉዳተኛው ምንም፣ አካል ጉዳተኞች ድምጻቸው የሚያሰሙበት፣ ስለ አካል ጉዳተኞች መብት የሚከራከር፣ ድምጻቸው የሚያሰሙበት የሆነ ውክልና በየትኛውም ከታችኛው ከወረዳ ጀምሮ እስከ ፌዴሬሽን እስከ ህዝብ ተወካዮች ምክር ቤት ድምፅ የላቸውም። ድምፅ የሚከራከርላቸው፣ ድምፃቸውን የሚያሰማላቸው ተቀማጭ እስከሌለ ድረስ negative impact ኡ በጣም ብዙ ነው። ለምሳሌ ህጎች ሲወጡ አካል ጉዳተኞችን include ያደረገ ወይም ደግሞ inclusive ያደረገ ህግ ላይወጣ ይችላል። ፖሊሲዎች፣ እቅዶች፣ ፕሮግራሞች ሲነደፉ ሲረቁ አካል ጉዳተኞችን ወይም ደግሞ የአካል ጉዳተኞችን መብት inclusive ያደረገ ላይሆን ይችላል። ይሄ እድል ቢሆን ኖሮ ግን አካል ጉዳተኞች የራሳቸው ውክልና ቢኖር ወይም ደግሞ በማህበራት፣ አካል ጉዳተኞች ብዙ ጊዜ በማህበራት ነው የሚወከሉት።
በማህበራትን እንኳ ውክልና የላቸውም። ቅድም እንዳልኩ ኮንቬንሽኑ article 33 ያስቀምጣል። አካል ጉዳተኞች በማህበራቻቸው ወይም ደግሞ በሚወከላቸው ተቋም መወከል አለባቸው ይላል። ይሄ እድል የለም። ድምጻቸው የሚያሰሙበት እድል የላቸውም። እንደዚህ በሆነ ቁጥር ይሄ ነገር ከሌለ መብታቸውን የአካል ጉዳተኞችን መብት ለማስከበር ወይም ደግሞ ለማሟላት እድሉ አይኖርም። ምክንያቱም እኔ አቅልሃለሁ በሚል ስሜት ስለ disability expert ባልሆነ ባለሙያ ህጎች ይወጣሉ፣ ፖሊሲዎች ይነደፋሉ፣ እቅዶች፣ ሌሎችም ሌሎችም ነገሮች ይዘጋጃሉ። ያው ፍትሐዊ ያልሆነ justice ይመጣል ማለት ነው። So ምን መሆን አለበት? እኔ እንደኔ ሀሳብ ፓርቲዎች ሲወዳደሩ፣ ፖሊሲያቸውን ሲያስተዋውቁ፣ ፕሮግራማቸውን ለህዝብ ተደራሽ ሲያደርጉ፣ እኛን ምረጡን ሲሉ disability ው ይመርጣል። ሲመርጥ የሚፈልገውን ይህን ያደርግልኛል ብሎ የሚመርጠውን ፓርቲ እድል እንዲኖር ፓርቲዎች ሲያስተዋውቁ፣ በእርግጥ በዚህ ምርጫ አይታሰብም። ምክንያቱም ህገ መንግስት መሻሻል አለበት። አካል ጉዳተኞች ውክልና እንዲኖራቸው ከተፈለገ ህገ መንግስቱ መሻሻል አለበት። እሱ እስካልተሻሻለ ድረስ ውክልና ሊኖራቸው አይችልም። አሁንም መብታቸው በሌላ አካል እየተሸፈነ ይቀጥላል ማለት ነው። ስለዚህ ፓርቲዎች ምን ማለት አለባቸው?
መከፋፈልን ግን አያሰፋም? ልዩነትን መከፋፈልን አያሰፋም? አሁን የኢትዮጵያ ፖለቲካ አንዱ ችግሩ በብሔር ከፋፍሎናል የሚል ነው። ሁለተኛ ደግሞ በሃይማኖትም አሁን ፓርቲዎች እየተመሰረቱ እንደሆነ በይፋ ግልጽ የወጣ ነገር ባይኖርም ጭምጭምታዎች አሉ በየሰፈሩ የሚወሩና፣ ስለዚህ ፖለቲካን ሃይማኖታዊ ማድረግ፣ ፖለቲካን ዘውጋዊ ማድረግ እየተለመደ ሆኖ እሱም ደግሞ ለችግሮቻችን አስከፊ ሆኗል። እንደገና እዚህ ላይ ደግሞ የአካል ጉዳተኞች ውክልና፣ የሴቶች ውክልና እንደዚህ እያልን በጾታ፣ በአካል ጉዳት፣ በምን በሀብት ደረጃ እየከፋፈልን ነው የምንሄድ ከሆነ ዜግነት እየጠፋ ወደ መደብና ወደ ሰፊ ልዩነቶች አያመራብንም? የአካል ጉዳተኛው ማህበረሰብና ሌላው ማህበረሰብ በአጥቂና ተጠቂ አይነት እንዲተያዩ አያደርግም? አሁን ልክ የአማራ፣ የኦሮሞ፣ የትግሬ እየተባለ በብሔር መከፋፈሉ እንደመጣው ሌላ መከፋፈል አያመጣም?
ይሄ ምንም አያመጣም። ምክንያቱም ይሄ ዓለም አቀፍ አሰራር ነው። ዓለም አቀፍ ቃል ኪዳኖች አሉ የተለያዩ። እንዲያውም በሌሎች ሀገሮች እኮ disability act አለ፣ comprehensive የሆነ disability act አለ፣ disability law አለ። እንዲያውም በሀገራችን በ disability ምንም ነገር አልሰራችም። አሜሪካ ብትሄድ disability act አላቸው። Even በቅርቡን እንኳ ከዚህ African ሀገሮች ስታይ የራሱ የሆነ disability law አላቸው። ኢትዮጵያ ውስጥ የለም። የሚሰጠው ለብሔር እንጂ
ማለት አስገዳጅ አይደለም።
አስገዳጅ አይደለም። ለምሳሌ አስገዳጅ ከሚያደርገው ለምሳሌ ኢትዮጵያ የአካል ጉዳተኞችን ኮንቬንሽን ተቀብላ ስታጸድቅ 2002 optional protocol ኡን ማጽደቅ አልፈለገችም። Optional protocol ኡ ምን ጥቅሙ ምንድን ነው? ይህ ኮንቬንሽኑ የተዘረዘሩትን የአካል ጉዳተኞችን መብት ለተፈጻሚነቱ እድል ይፈጥራል፣ አቅም ይፈጥራል። ይህን ማጽደቅ አልፈለገችም። ህገ መንግስቱ ይህን እንትን እድል አይሰጥም። ስለዚህ ምንድን ነው ፓርቲዎች እኛ የምንመርጣቸው ፓርቲዎች መሆን ያለባቸው አካል ጉዳተኛ ወይም ደግሞ የአካል ጉዳተኛ ማህበረሰብ ክፍል ልንመርጠው የሚፈልግ ፓርቲ ፖሊሲውን ሲያስተዋውቅ፣ ፕሮግራሙ ሲያስተዋውቅ መስማት የምንፈልገው ነገር አለ። መስማት የምንፈልገው ኮንቬንሽኑን፣
ስለዚህ እሱ እንዳይዘነጋ
ህገ መንግስቱን አሻሽላለሁ፣ የ disability comprehensive act አወጣለሁ ብትመርጡኝ፣ የ disability law አወጣለሁ፣ አሻሽላለሁ፣ civil code ኡን አሻሽላለሁ የሚል ፖለቲካ ፓርቲ ከመጣ እንመርጠዋለን።
እነዚህን ነገሮች የማያራምድ ፖለቲካ ፓርቲ ለእኛ disability ምን ያደርግልናል? ኖረም አልኖረም ለ disability ው ጥቅም የለውም።
ውይይት እንዲሆን የወርቅ አለምን አስተያየት እንስማ።
በነገራችን ላይ ያው ኢትዮጵያ የተለያዩ ስትፈርም የአካል ጉዳተኞችን ብቻ ሳይሆን የሴቶች ላይም ኮንቬንሽን ተቀብላ ግን ማጽደቂያውን አልተቀበለችም። እዛ ላይ ችግር አለ። ወደዚህ ወደ ውክልናው ስንመጣ ግን የብሔርና የአካል ጉዳተኛ ይለያያል። በመጀመሪያ ደረጃ ሰው በሰውነቱ ነው እንትን መደራጀት ያለበት አይደለም። ከዛ በኋላ ግን ከጊዜ በኋላም ሊሆን ይችላል ይሄ አካል ጉዳቱ የሚመጣው። ውክልና ካለ በምክር ቤት ወይ ደግሞ በሕዝብ ተወካዮች ላይ እንትን ህጉ ሲወጣ፣ ፕሮግራሙ ሲወጣ ማለት የሴቶች የወጣቶች የሚባል ነገር አለ አይደለ? ያን እዛ ላይ ነው እንጂ የአካል ጉዳተኛውን ለየት አድርጎ አያየውም። አሁን ምሳሌ ወደ ህገ መንግስቱ ብንሄድ አንቀጽ 41 ላይ ንዑስ አንቀጽ 5 ላይ አቅም በፈቀደ ነው የሚለው የአካል ጉዳተኞችን የአረጋውያንን እንትን የሚያነሳው ማለት ነው። አየህ እዚህ ጋር አላነሳውም።
እንደ መሰረታዊ ነገር አላነሳውም።
አቅም በፈቀደ ማለት አቅሙ ካልፈቀደ የአካል ጉዳተኞችና የአረጋውያን እንትኑ አይመለከተውም ማለት ነው። ግን ይሄ እንደ ግዴታ ነው መወሰድ ያለበት። ስለዚህ አንደኛ ህገ መንግስቱ መሻሻል አለበት። አካል ጉዳተኛ በትክክል ተወካይ ያስፈልገዋል። ተወካዩማ እኔ አሁን ሴትም ነኝ አካል ጉዳተኛም ነኝ። አየህ እዚህ ጋር ስመጣ ማለት ነው የሁለቱንም ችግር አውቀዋለሁ። ግን ሴቶች እዛ ጋር ሲወከሉ ስለ ሴቶች ምናልባት አንዳንዴ አካል ጉዳተኛ ግንዛቤ ያላቸው ስለዛ ሊያነሱ ይችላል። ወደድንም ጠላንም ግን እንደ አካል ጉዳተኛ ሆኖ ማውራት አይቻልም። የሉም እያልኩ አይደለም፣ ግን ባለን ነባራዊ ሁኔታ ላይ ተጨባጭ ነገር አላየንም። ገዢው ፓርቲም እኮ ሳያደርግ ቀርቶ አይደለም፣ ሀብት የሀገሪቱን ሀብት ሳያባክን ቀርቶ አይደለም። በራሱ ስለሚወስን አካል ጉዳተኛዋን ስለማያካትት ነው ችግር ላይ የወደቀው ማለት ነው። እኔ አቅልሃለሁ እያለው በተለያዩ በትምህርትም ሊሆን ይችላል በመሰረተ ልማቶች ላይ። ስለዚህ ከዚህ በኋላ ግን አሁን ባልደራስ የምር ተጠቅሞበታልም ብዬ ነው የማስበው አሁን ላይ ማለት ነው። ከመጀመሪያው ጀምሮ ያው ሰብአዊ መብት ላይም ስለሚሰራ መጀመሪያ ከፓርቲ ከመሆኑ በፊት አሁን ላይ ፓርቲም ከሆነ በኋላ የአካል ጉዳተኞችን እንደ አንድ ይመለከተኛል ብሎ ይዞታል። ፖሊሲውም ሲወጣ በእርግጠኝነት ያው ሰው ፍጹም አይደለም፣ ግን የተሻለ ሆኖ ነው የመጣው ብዬ ነው የማስበው እራሳችን ስላለንበት አብረን ማለት ነው። ስለዚህ ውክልና ያስፈልገዋል፣ ከብሔር ጋር አይጋጭም።
እዚህ ለመጨመር ባልደረባዬ ማን ነው ወርቅ አለም እንደጠቀሰችው የህገ መንግስቱ አንቀጽ 41 sub article 5 አቅም በፈቀደ መጠን የሚለው ብቻ አይደለም። አንድ አቅም በፈቀደ መጠን የሚለው ለትርጉም የተጋለጠ ነው። ሰዎች ፈቃደኛ ከሆኑ ሊፈጽሙት ይችላሉ። ፈቃደኛ ካልሆኑ ላለመፈጸም ይህ አየህ የትርጉም ብዥታ ይፈጥራል። የሰዎችን በጎ ፈቃድን ለበጎ ፈቃድ የተጋለጠ ይሆናል። አንድ ሁለተኛ ህፃናት መማር ማደግ እንጂ የመስራት ግዴታ የለባቸውም። አካል ጉዳተኞችን ከህፃናት ጋር መስራት አሰሩም እያለን ነው።
ወደ እሱ እንመጣለን።
እችን ልጨርሳት።
የስራ ስምሪት መብት አዋጅንም እናየዋለን ጨምረን። ግን ከዚህ በተለይ አቅም በፈቀደ መልኩ ከሚለው ጋር በተያያዘ አደረጃጀት ብናይ በአመራሩ በኩል የአካል ጉዳተኞች አደረጃጀት እንዴት ነው የተያዘው የሚለውን አሁን ከዚህ በፊትም የነበረው በሰራተኛና ማህበራዊ ጉዳይ ሚኒስቴር በኩል ነው፣ በመንግስት በኩል። አሁን እሱ ወደ ዳይሬክቶሬት ደረጃ አድጎ የአካል ጉዳተኞች መከታተያ ዳይሬክቶሬት የሚባል አንድ ቡድን ተቋቁሟል። ዞሮ ዞሮ ያለው በሰራተኛና ማህበራዊ ጉዳይ ሚኒስቴር በኩል ነው። ማህበራዊ ጉዳይ ሚኒስቴር በዋናነት የሚሰራቸው ማህበራዊ ነገሮችን ነው እንዳልነው አቅም በፈቀደ መልኩ የሚደረጉ ማህበራዊ ጉዳዮች ሊኖሩ ይችላሉ። በግዴታ ደረጃ የሚደረጉ ሊኖሩ ይችላሉ። ግን በአንዳንድ ሀገሮች ደግሞ የአካል ጉዳተኞች ጉዳይ በፍትህ ሚኒስቴር በኩል የሚታይበት አለ። በፍትህ ሚኒስቴር ሲታይ የመብት ጉዳይ ነው፣ የማድረግ ያለማድረግ የግዴታ ጉዳይ ነው ማለት ነው። ለምሳሌ እስራኤልን ብናይ የአካል ጉዳተኞች ኢንስቲትዩት የሚባል ራሱን ችሎ ነው ያለው፣ እሱ በፍትህ ሚኒስቴሩ ስር ሆኖ ማለት ነው። በአንዳንዶች ሀገር ደግሞ ራሱን ችሎ በ ministry ደረጃ በኮሚሽን ደረጃ እንደዚህ የሚቋቋምበት እድልም አለና እሱንም ጨምረን ብናየው ምናልባት ከማህበራዊ ጉዳይ ሚኒስቴር ወጥቶ ወደ ፍትህ ሚኒስቴር መሄድ ይኖርበት ይሆን ወይስ ደግሞ ራሱን ችሎም አንድ አሁን የሰላም ሚኒስቴር የሚባል አዲስ ministry ተቋቁሟል አብይ አህመድ ወደ ስልጣን ከመጡ በኋላ፣ ልክ እንደዛ የአካል ጉዳተኞች ሚኒስቴር መስሪያ ቤትም ራሱን ችሎ መቋቋም ይኖርበት ይሆን የሚለውንም ጨምረን ብናይ ከዚህኛው article ጋር የሚያያዝ ሆኖ ስላገኘሁት ነው። አቅም በፈቀደ መልኩ ከሚለው ጋር።
በጣም ትክክል። ያችኛዋን ጨርሻት ለማለፍ ከ older person ጋር አንድ ላይ መሆኑ disability ውን ቅሬታ ይፈጥራል። Already ምንድን ነው attitude ኡ አሁንም ገላጭ ባልሆነ ቃላት መሰረት አትችሉም። ትርጉም ህገ መንግስቱ ማንኛውም ህግ ሲወጣ ህገ መንግስቱን መሰረት አድርጎ ነው። ህገ መንግስቱን የሚቃረን ሆኖ የሚወጣ ህግ ተቀባይነት የለውም። Even ህገ መንግስቱን ተከትሎ ሌሎች ህጎች እንኳ ብታወጣ እቻ አቅም በፈቀደ የምትለው ነገር ህገ መንግስቱ እኮ እንደዚህ ይላል፣ መመሪያዎችን፣ ደንቦችም ህጎችን ቢወጡ ይህኛው ችግር ስላለ መጀመሪያ መሻሻል አለበት። ይህኛው ጥያቄ ለጠየከኝ ማነው ሰራተኛና ማህበራዊ ጉዳይ ስር መሆኑ እሱ ብቻ አይደለም ችግሩ። በዛውም ሆኖ እኮ ተጠያቂነትን በሚያመጣ መልኩ ሆኖ ቢደራጅ እንዲያው ዜሮም አይሆንም ነበር። ትንሽ ትንሽ መስራት ይቻል ነበረ። በሰራተኛና ማህበራዊ ጉዳይ ይሁን እንጂ አሁን የተፈጠረው ወይም ደግሞ የተዘጋጀው ዳይሬክቶሬት የአካል ጉዳተኞች ጉዳይ የሚከታተል ነው። ይከታተል ተብሎ ይቀመጥ እንጂ accountability ን በሚያመጣ መልኩ መክሰስ አይችልም። ስለ ትራንስፖርት መጠየቅ አይችልም። ሌሎች ሌሎች ነገሮችን አሁን ሰራተኛ ማህበራዊ ጉዳይ ይህን ተከታትሎ ማስፈጸም አይችልም። Mandate አልተሰጠውም። አንድ ሌላው ለምን ከሰራተኛና ማህበራዊ ጉዳይ ለብቻው አይቋቋምም? እሱ ጥሩ ነበረ ቢቻል በ ministry level፣ ካልሆነ ይህ የ justice ጉዳይ ስለሆነ በጠቅላይ አቃቢ ሕግ፣ ምክንያቱም አሁን መክሰስም የሚችለው ጠቅላይ አቃቢ ሕግ ነው። ማስፈጸም የሚችለው power የተሰጠው ጠቅላይ አቃቢ ሕግ እንጂ ሌሎች ministry ዎች መክሰስ አይችሉም። So ቢቻል ቢቻል የራሱ የሆነ ministry ቢኖረው፣ ካልተቻለ ደግሞ በጠቅላይ አቃቢ ሕግ ስር ሆኖ ተጠያቂነት ማምጣት በሚችል የማስፈጸም አቅም በሚኖረው level ሆኖ ቢዋቀር ጥሩ ነው። በኮሚሽን ደረጃ ብለኛ በኮሚሽን ቢሆንም በእርግጥ ኮሚሽንና ministry አቅማቸው ትንሽ ይለያያል። እሱም ክፉ አይደለም። እሱም ቢሆን አሁን ካለበት ወደዛ ቢሄድ ከፍ ቢል በጣም የአካል ጉዳተኞችን ጉዳይ ተከታትሎ ከማስፈጸም አንጻር በጣም ከፍ ይላል። Opportunity ው ጥሩ ነው። ይሄ ብቻ አይደለም። Disability ዎች የተረሱ መሆናቸውን መረዳት የሚቻለው የህፃናት ክፍል የሚያስፈጽም በየስራ ክፍሉ አለ፣ በየ ministry ው እዛ ይዞ በተዋራጅ በክልልም በዞንም በወረዳም ባሉ መዋቅሮች የህፃናት ክፍል አለ፣ የሴቶች ክፍል አለ። ህፃናትን ሴቶች የሚመለከት ጉዳያቸውን የሚያስፈጽም የስራ ክፍል አለ። Disability ግን የለም። ለመጀመሪያ ጊዜ ነው በሰራተኛ ማህበራዊ ጉዳይም አንድ ዳይሬክቶሬት እዛች ላይ መቀመጧም ያው እሷም አንድ እርምጃ ነው፣ ጥሩ ነው፣ ግን በቂ አይደለም። እሱም የአካል ጉዳተኞችን ጉዳይ በሚያስፈጽም በትክክል ተጠያቂነትን በሚያስከትል በሚያመጣ ወይም ደግሞ የማስፈጸሙን አቅም ከፍ በሚያደርግ የአካል ጉዳተኞችን ጥያቄ በሚያስመልስ ሁኔታ አይደለም የተቀመጠው። Civil code ኡ እንዲሻሻል እንፈልጋለን። Even ህገ መንግስቱ እንዲሻሻል እንፈልጋለን። Comprehensive Disability Act እንዲኖር እንፈልጋለን። የህንፃ አዋጁ እንዲሻሻል እንፈልጋለን። ብዙ ህጎች እንግዲህ ምንም ነገር ስለሌለ ጥያቄ ብዙ ነው የ disability ው።
የህንፃ አዋጁ ግን ምኑ ይሻሻል? አሁን ትልቅ ቅሬታ እየቀረበበት ያለው ተፈጻሚ አልተደረገም ነው እንጂ አዋጁ ሲወጣ ያን ያህል ችግር አለበት የሚል ቅሬታ አልሰማሁም። በእኔ በኩል ከኔ የመረጃ እጥረት ሊሆን ይችላል። ግን ተፈጻሚ አልተደረገም ነው የህንፃ አዋጁ ትልቁ ችግርና ምን ይሻሻል? ምን ይጨመርበት? ምን ይቀነስ?
ምን ተሰርቶና ነው? ምን ኑሮት ነው የሚሻሻለው? ለምሳሌ የህንፃ አዋጁን 624/2000 የወጣው አዋጅ አንቀጽ 36 sub article 1 እና 2 ብቻ ነው መጥቀስ የምትችለው። መንገድ ሲሰራ እንደዚህ መሆን አለበት፣ ህንፃ የግል ህንፃዎችም የመንግስት ህንፃም ሲገነባ እንደዚህ መሆን አለበት ምናምን ነው የሚለው። ተጠያቂነትን አያመጣም። ለምሳሌ አንድ ህንፃ የሚገነባ ሊፍት ከሌለው፣ ramp ከሌለው ወይም ደግሞ ይህ ደረጃ ለዊልቸር ተጠቃሚዎች ሲጠቀሙ ይሄ level ይሆናል አይደለም? እሱ ከሌለው ቅጣት የሚያስቀምጥ ነገር የለውም። የሚከታተለው አካልም የለም። መሆን አለበት ብቻ ነው ተብሎ ጠቅለል general concept ነው ያለው።
ስለዚህ እሱም አቅም በፈቀደ መጠን ወደሚለው ይቀርባል ማለት ነው።
በጣም ትልቁ ችግር እሱ ነው እኮ።
እዚህ ላይ ግን የህንፃ አዋጅ ላይ ያው እኛ ሀገር ላይ ህግ ማውጣት ላይ ችግር የለም፣ አፈጻጸም ላይ ነው። ማለትም አሁን አየህ ሳያልቅ ማከራየትም ሆነ ወደ ስራ ማስጀመር የለባቸውም። እዚህ ላይ መመሪያ መውጣት ነበረበት። እኔ አውቃለሁ አንድ ልጅ አሁን የሆነ ክፍለ ከተማ ላይ አቃቂ ቃሊቲ የዛሬ 2 ዓመት አካባቢ ልጁ እንትን ደርሶት ነው፣ አስተማሪ ነበረ ልጁ ማለት ነው። እና ሊቀጠር ቅጥር ሊፈጽም ሄዶ የሰው ኃይል ነው የሄደው እና ፎቁን ባላስታውስም ወይ አራተኛ ምናምን ነገር ነው የሚሆነው፣ ወጥቶ በእግሩ ነው።
የአቃቂ ቃሊቲ ክፍለ ከተማ ህንፃ ነው፣ የመንግስት ህንፃ።
የመንግስት ህንፃ ነው። ባይገርም እዛ ሄዶ ጉዳዩን አስፈጽሞ ወጣ። ከወጣ በኋላ እየጠበቀ ቆይ ሊፍት ጠብቅ ብለውት ሊፍቱ አላለቀም። አየህ የመንግስት መስሪያ ቤት ሆኖ ማለት ነው። ልጁ በቃ ከፈቱለት፣ ወዲያውኑ ገብቶ የሞተው። እስካሁንም ድረስ ያ ሊፍት አላለቀም። ምንም ነገር አልተደረገም። ገብቶሃል? እና በጣም አስቸጋሪ ነው የህንፃ አዋጃችን ማለት ነው። አዋጅ ሊወጣ ይችላል፣ አፈጻጸም ግን ዜሮ።
ስለዚህ መንግስት ራሱ ያወጣውን አዋጅ ራሱ በሚገነባቸው ህንፃዎች ላይም ተግባራዊ አላደረገም ነው።
ከዚህ ጋር በደንብ ግልጽ መሆን አለበት። አየህ ችግሩ disability ዎች፣ disability የማህበረሰብ ክፍሎች የራሳቸውን ፍላጎት እንደነሱ ፍላጎት ሆኖ ህጎች ሲረቁ እንዴት መውጣት እንዳለባቸው፣ የ disability መብት need ኣቸው ምንድን ነው? የሆነ አዋጅ ወይም ደግሞ የሆነ ህግ ሲዘጋጅ ሲረቅ የ disability ፍላጎት ምንድን ነው፣ በምን መልኩ ነው ከዚህ መካተት ያለበት ተብሎ ይህ የሚለውን ነገር ለማወቅ አካል ጉዳተኞች አየህ ውክልና ስለሌላቸው ነው። ውክልና ስለሌላቸው የሚወጡ አዋጆች፣ ፖሊሲዎች፣ እቅዶች የአካል ጉዳተኛውን ፍላጎት መሰረት ያደረገ አይደለም። ይህ ችግር የሚፈጠረው የ disability expert የሆነ ባለሙያ ህጉ ሲረቅም ፖሊሲውም ሲነደፍም እቅዱም ሲዘጋጅ የ disability expert ቢኖር ወይም ደግሞ አካል ጉዳተኞች በራሳቸው በተወካያቸው participate ቢያደርጉ እንደዚህ ያለ ስህተት አይፈጠርም። የህንፃ አዋጁ እኔ አለ ለማለት ይቸግረኛል። ምክንያቱም specific አይደለም።
ጥሩ፣ በጣም ሰፊ
Comprehensive ዝም ብሎ ጥቅል ጄኔራል ስለሆነ የ disability ዎችን መብት ወይም ደግሞ አንድ መንገድ ሲሰራ ምን መሆን አለበት፣ አንድ ህንፃ ሲገነባ ምን መሆን አለበት ተብሎ specific አልሆነም። ለምሳሌ አንድ ህንፃ ሲሰራ በየ floor ኡ ሊፍት መኖር አለበት። ሊፍት መኖሩ ብቻ አይደለም፣ ድምፅ የሚያሰማ ስንተኛ floor እንደደረሰ አሁን thanks to technology አለ፣ ግን እኛ መተርጎም ስለማንችል ስለማንጠቀምበት ቢኖርም appropriately መጠቀም ስለማንችል ነው።
ጥሩ፣ ፓርቲዎችም መንግስትም እንዲፈትሹት ብቻ ነካ ነካ እያደረግናቸው እንድናልፍ ነው እንጂ እያንዳንዳቸው ራሱን ችሎ ሰፊ የውይይት አጀንዳዎች መሆን የሚችሉ ናቸውና ግን ለዛሬ የመጀመሪያ ውይይታችንም እንደመሆኑ በአካል ጉዳተኞች ጉዳይ ስንወያይ ሁሉንም አጀንዳዎች ለመነካካት ያህል ቀደም ሲል ሲያነሱት የነበረው ጉዳይ አለ። በተለይ ከስራ ስምሪት ጋር በተያያዘና የአካል ጉዳተኞች የስራ ስምሪት መብት አዋጅ አንድ አካል ጉዳተኛ በመስሪያ ቤቶች እንዴት መቀጠር እንዳለበት፣ ሲቀጠርም ምን ምን መብቶች እንዳሉት የሚደነግጋቸው ነገሮች አሉ። እነሱ በየመስሪያ ቤቱ ተግባራዊ እየሆኑ ነው ወይ የሚለውን ወርቅ አለም ከእርስዎ ጀምረን እንይና ሁለታችሁም አስተያየት ትሰጡበታላችሁ።
በመጀመሪያ ደረጃ በመንግስት መስሪያ ቤትም ሆነ በግል ተቋማት አካል ጉዳተኞች ሲቀጠሩ ቀጣሪዎች ለመርዳት ነው እንጂ ይሰሩልናል ብለው አይደለም የሚያስቡት። ማለትም አሁን እኔ እንኳን ወደ ራሴ ስሄድ ስቀጠር፣ አንተ አሁን መስሪያ ቤት ስትቀጠር ቀጥታ ኮምፒውተር፣ እስክሪብቶ፣ ወረቀት ይሰጥሃል አይደለ? ለእኔ ግን አይሰጠኝም። በጀት የለም ነው የሚባለው። ገብቶሃል? ኮምፒውተር እያለ እንኳን JAWS ያላቸው ኮምፒውተሮች አሁን እግዚአብሔር ይመስገን ቴክኖሎጂ አሪፍ ነው፣ አይሰጠኝም።
JAWS ማለት ለአይነ ስውራን የድምጽ መግባቢያ ያለው።
ለአይነ ስውራን ማለት ነው። ከወንበርና ጠረጴዛ ውጭ ምንም አይነት ነገር አይደረግለትም። ገና በ process በሂደት ነው የሚደረገው። ደብዳቤ አስገብተን የሰው ኃይል ከዛ ፋይናንስ ሲባል ሲባል አመቱ ያልቃል። የአይነ ስውር ምንም ሳይሰራ አለ እኮ ቢሮ ውስጥ ግን አይሰጠንም። ወረቀቱ እንትኑ ኮምፒውተር፣ slate፣ stylus የሚባሉ ብሬል መሳሪያዎች አሉ። እነዛ ነገሮች በጀት የለም ነው የሚሉን። ለሌላ ነገር ግን እኮ በጀት አላቸው፣ ለዝም ብሎ ነገር ማለት ነው። በተጨማሪ ደግሞ ፎቅ ላይ ለክራንች ለዊልቸር አራተኛና ሶስተኛ ፎቅ መስራት አይችሉም። ወደ ምድር ነው መውረድ ያለባቸው። በተለይ ወደ public service አካባቢ ስትሄድ ለእግር ጉዳተኛውም ምቹ አይደሉም። ለመስማት የተሳናቸው እንኳን ለመቀጠር አይደለም ባለ ጉዳይ ሆነው እንኳን መጥተው ጉዳያቸው መግለጽ አይችሉም። ተው ስራ አይደለም መስማት የተሳናቸው ትልቁ ችግራቸው አሟቸው ሐኪም ቤት ቢሄዱ ማንም አያስተናግዳቸውም። ግን ተምረው አሉ እኮ፣ sign language የተማሩ ሰዎች እኮ አሉ፣ ግን ሌላ ቦታ ነው የተቀጠሩት። አሁን ሐኪም ቤት ቢሄዱ ታመው ምንም በቃ ወደ ለመክሰስ እንኳን ፖሊስ ጣቢያ አካባቢ ቢሄዱ አስቸጋሪ ነው። አንድ ጊዜ የምሰራበት ቦታ ላይ የሆነ ፖሊስ መጥቶ እባካቸው አስተርጓሚ ያላቸው፣ ያው ሴቶችና ህጻናት ነበር የምሰራው አጋጣሚና እዚህ ሴቶችና ህጻናት ልጅቷ ችግር ደርሶባት ማለት ነው። አስተርጓሚ ያላችሁ እያለ እየፈለገ ነው ነበረ። ግን ያ መሆን አልነበረበትም። የተመረቁ ምልክት ቋንቋ የተመረቁ ሰዎች መቀጠር ነበረባቸው በአስፈላጊው ቦታ ላይ። አሁን ስራ ፈተው ነው ያሉትና የአካል ጉዳተኛው በጣም አስቸጋሪ ነው። ተወርቶ አያልቅም። ገብቶሃል?
ጥሩ፣ ሌሎች አጀንዳዎችንም ለመነካካት እንዲያመቸን ቃላብ በተለይም የአካል ጉዳተኞች ማህበራት አሉ በስፋት እዚህ ሀገር ውስጥ እየተንቀሳቀሱ ያሉና በተለይ በኢትዮጵያ ብሔራዊ የአካል ጉዳተኞች ማህበራት ፌዴሬሽን ስር ያሉ ብዙ ማህበራት ናቸው ያሉት። ግን እነዚህ ማህበራት ባለፈው ጊዜ የገዢው ፓርቲ የህዝብ ክንፍ ተደርገው ነው ሲወሰዱ የነበረው እና ሁልጊዜም ገዢውን ፓርቲ መደገፍ ላይ ያተኩራሉ። አካል ጉዳተኛውን ማህበረሰብ ወክለው መንግስት አሰራሮችን እንዲያስተካክል ከማድረግ አንጻር የሚሉ ትችቶች ይቀርባሉ። እነዚህንም ጨምረው እስኪ የስራ ስምሪት አዋጁንም በትንሹ አይተን ብንሄድ ያለችን ደቂቃ አጭር ስለሆነች።
በጣም ጥሩ። እንግዲህ ይሄ የስራ ስምሪት አዋጅ 568 በሀገራችን የመጀመሪያው disability law ነው። ብቸኛው ነው፣ ሌላም የለም። ምንድነው እሱ መኖሩ ጥሩ ነው። ግን ለምሳሌ አንድ በጣም ችግር እየሆነ ያለው system ኡ የፈጠረው ችግር ነው። ክልል ላይ ከሞላ ጎደል ሊከበር ይችላል። ክልሎች ግን ማነው ፌዴራል መንግስት ላይ ሊከበር ይችላል። ክልል ላይ በአብዛኞቹ ክልል ስትሄድ ይሄ የስራ ስምሪት አዋጅ አይከበርም። ምክንያቱም ሀገሪቱ የምትመራበት ፌዴራሊዝም ለክልሎች የሰጠ በመሆኑ የመቀበል ሲፈልጉ ቅድም እንዳልኩ ሲፈልጉ ሊቀበሉ ይችላሉ፣ ሳይፈልጉ ላይቀበሉ ይችላሉ። አንዱ እሱ ችግር ነው።
ስራ ቅጥር ላይ ስትሄድ አንድ በጣም ችግር አንመዘግብም አይሉህም፣ ግን systemic በሆነ መልኩ ትመዘገባለህ። ለስራ ቅጥር disability በአብዛኛው አይጠራም። ብትጠራን እንኳን interview ላይ ህጋዊ በሆነ አካሄድ ግን ህገወጥ በሆነ መልኩ interview ላይ ይጥለዋል። ለምሳሌ እንትን ምንድነው?
ፈተና ላይ ማለት ነው።
አዎ፣ ለምሳሌ ጽሁፍ ፈተናውን ብታልፍ interview ላይ ዳይሬክተር አለ፣ ሰው ኃይሎች ይኖራሉ። አካሄዱ ህጋዊ አካሄድነት አለው፣ ግን በራሳቸው ምክንያቱም ግልጽ transparent የሆነ አሰራር ስለሌለ interview ላይ ሆን ተብሎ disability ውን ብዙ ይህን ያጋጠማቸው disability ዎች አሉ። Interview ላይ የሚወድቁ ጽሁፍ ላይ ችግር የለም። የጽሁፍ ፈተና ላይ ያልፋሉ። Interview ላይ ህገወጥ በሆነ መልኩ እንዲወድቁ ይደረጋል። ለምሳሌ disability 3 ነጥብ ተጨማሪ አለች። እሷንም calculate አድርገው ለምሳሌ አንድ ከ disabled problem የሌለበት 70 ቢያመጣ፣ disability 73 ቢያመጣ ወይም ማን ነው ያ normal ኡ 73 ቢያመጣ ይህኛው 70 ቢያመጣ እኩል ናቸው። ያ የማለፍ chance አለው። ግን interview ላይ ሆን ተብሎ እንድትበላለጥ ይደረጋል። አንድ እሱ ነው ችግር አለ። ግልጽ መመሪያ ወይም ደግሞ directive የለም። እሱ መስተካከል አለበት። ወደ ማህበራት ስንመጣ ያው እንግዲህ ፈጠን ፈጠን ብለን እንትን ለማለት ጊዜውን ለመጠቀም ማህበራት እውነት ለመናገር እንዳልከው የመንግስት ክንፎች ናቸው እንጂ ለተቋቋሙለት አላማ ሲቋቋሙ የ disability ውን ብዙ አሶሲዬሽኖች አሉ። ለተቋቋሙለት አላማ የ disability ውን right ለማስከበር ሳይሆን አንድ በቃ ለነሱ donation ካልሆነ በስተቀር እውነት አላማቸውን ለማሳካት ሳይሆን ሲጀመር በጣም ችግር አለባቸው። በ management ኡና በቦርዱ ያለ ጭቅጭቅ በማህበራት ስትሄድ ጥቅም ተኮር እንጂ የ right holder ኡን እንትን ለማስከበር አይደለም አላማቸው። አንድ እሱ ነው። ሁለተኛ የመንግስትን ጉዳይ አስፈጻሚዎች ናቸው። የተቋቋሙለትን አላማ ለማስፈጸም ሳይሆን የመንግስትን ጉዳይ ነው ሲያስፈጽሙ የምታያቸው። አንተ ስለ ማህበራት ለሚመለከት ማህበራት የ right issue ብታነሳ እኮ ሌላ አመለካከት ሊያዝብህ ይችላል። አሁን ጭራሽ ማህበራት መሆናቸውን ረስተውት የመንግስት ተቋም የፓርቲ የሆነ ፓርቲ ጉዳይ አስፈጻሚ ነው የሚመስሉት። ለምን ተቋቋም የሚለው ነገር ረስተውታል። ብዙ ጉዳዮች ብዙ meeting ኦች ላይ እሳተፋለሁ። ግን እውነት ለመናገር እነዚህ ማህበራት ናቸው ወይንስ ለማለት ትቸገራለህ። በእርግጥ ከዚህ በፊት አሁን የ civil society አዋጅ ተሻሽሏል። ከዛ በፊት የነበረው በራስ ችግር ነበረው። ምክንያቱም በ right መሰረት አድርገው የተቋቋሙ ማህበራት 90% በሀገር ውስጥ በራሳቸው effort በጀት ማግኘት አለባቸው የሚል ነገር ስለነበረ በራሱ እሱ ችግር ነበረው። ግን አሁን ይህም ተሻሽሏል። ተሻሽሎም ፈንዳውን የትም ቦታ ፈልገው ማግኘት ይችላሉ፣ አይገደቡም። ግን አሁን ሳየው የመሻሻል ነገር አይታይም። ለምሳሌ አሁን ለምሳሌ የአይነ ስውራን ማህበር አለ፣ የ hearing association ም አለ። ብዙ ጊዜ መስማት የተሳናቸው አካል ጉዳተኞች ፖሊስ የሆነ ችግር ፖሊስ ሲሄዱ፣ ወደ ህግ ወደ አጠቃላይ justice system ሲሄዱ ትልቁ ችግር የሚገጥማቸው አስተርጓሚ ችግር ነው። ወደ association ኣቸው ይሄዳሉ። Association ኑ በራሱ ችግር የሚገጥመው ምንድን ነው? በጀት የአስተርጓሚ በሰዓት ነው፣ በ credit ነው የሚከፈለው። እነዚህ ደግሞ ራሱ hearing problem ያለባቸው ኢኮኖሚ disability በነገራችን ላይ ከኢኮኖሚ ጋር ችግር ተያያዥነት አለው። Disability ካልክ ኢኮኖሚ problem እንዳለ መረዳት ምክንያቱም አልተማሩም፣ በአብዛኛው አልተማሩም። ቢማሩም የስራ እድል የለም። የስራ እድል ቢገጥማቸውም አነስተኛ ክፍያ ባለው የስራ መደብ ነው የሚቀጠሩት። ምክንያቱም የትምህርት እንትናችንን በሱ ላይ ችግርም ስላለው ከፍተኛ pay በሚያስከፍል የትምህርት እድሉ ስለሌለ even ስራ ላይ ያሉትም disability ዎች ዝቅተኛ ደሞዝ በሚከፈል የስራ መደብ ነው የሚቀጠሩት። ችግር አለ። ይህን የማስከበር ተረድተውት ቢቻል ኖሮ የማህበራት obligation ነበረ። ግን ማህበራት ይህን እየተወጡ አይደለም። አላማቸውን ረስተውታል። ምናልባት እኔ አሁን እንደ አጠቃላይ ሳይ ፌዴሬሽን አለ። አሁን ሰባት ማህበራትን በስሩ የያዘ ፌዴሬሽን ከሞላ ጎደል እሱ ይንቀሳቀሳል። እውነት ለመናገር እዚህም የተሰሩ ስራዎችን deny ማድረግ የለብንም። ፌዴሬሽን ከሞላ ጎደል አቅሙ በፈቀደ መጠን እየሰራ ነው። ማህበራት ግን በተለይ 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 hearing association፣ ይህ blind association በጣም ከፍተኛ ችግር አለ። በጣም ከፍተኛ ችግር በስራቸው ላሉ ያቀፏቸውን አላማችሁን right ኣችሁን እናስከብርላችኋለን ብለው ለቆሙለት disability እየሰሩ አይደለም።
ጥሩ። ስለዚህ እነዚህን ጉዳዮች የምናነሳቸው አንድም በምርጫ ወቅት የፖለቲካ ፓርቲዎች ፖሊሲዎቻቸውን፣ ማኒፌስቶዎቻቸውን በሚያዘጋጁበት ጊዜ ሁሉ አካል ጉዳተኞችን ታሳቢ ያደረገ እንደ ግዴታቸው ቆጥረው ፖሊሲዎችን እንዲያዘጋጁ ጭምር ነው። ከምርጫ ቅስቀሳ አካታችነታቸው በተጨማሪና ለውይይታችን መቋጫ የሚሆን አንድ ጥያቄ ለሁለታችሁም ላንሳ። ወርቅ አለም፣ በተለይም ለእነኚህ ሁሉ ችግሮች ደግሞ መፍትሄው ትምህርት ነው። ብዙ አካል ጉዳተኞች የትምህርት ተደራሽነትም የማያገኙ አሉ። በተለይ በገጠሪቷ ኢትዮጵያ አካል ጉዳተኞች የትምህርት እድል የላቸውም። ብዙዎቻችሁ እዚህ ከተማ ውስጥ ያላችሁ የመማር እድል አግኝታችሁ እንደዚህ የመወያየት ሀሳብን የመግለጽ እድልም አለ። በገጠሪቷ ኢትዮጵያ ግን እንደዚህ አይነት እድሎች በብዙዎች ዘንድ የሉም። አሁን በተወሰነ መልኩ የአዳሪ ትምህርት ቤቶችም እንደዚህ እየተለመዱ ቢመጡም ለረዥም ጊዜ የነበረው ትምህርት ቤት ሰበታ መርሃ ዕውራን ትምህርት ቤት ነው፣ በተለይ ለዓይነ ስውራን እና ከዛ ውጪ ትልልቅ የሚባሉ የዓይነ ስውራን ትምህርት ቤቶች፣ የሌሎች አካል ጉዳተኞች ትምህርት ቤቶች እንዲሁም በመደበኛ ትምህርት ቤቶች ውስጥ በአካቶነት የሚያስተምሩ ስላልነበሩ የትምህርት እድሉ አልነበረም። እንደ አጠቃላይ ግን በተለይ የአካቶ ትምህርት በምን በምን መልኩ ፖሊሲ ወጥቶለት ተግባራዊ ሊደረግ ይገባል? ምን ምን ነገሮች መሻሻል አለባቸው? ፓርቲዎች ከዚህ የቤት ስራ ምንድነው መውሰድ ያለባቸው? የትምህርት ፖሊሲ ብለው የሚያዘጋጁት ትልቅ ሰነድ አላቸው። ሁሉም በዛ የትምህርት ፖሊሲያቸው ውስጥ የአካል ጉዳተኞችን ጉዳይ እንዴት ነው ተደራሽ ማድረግ ያለባቸው የሚለውን እንይ እስኪ ወርቅ አለም።
እሺ፣ ያው ፓርቲዎች ማየት ያለባቸው ይሄ 30 አመቱ የትምህርት ፖሊሲው ማለት ነው በይበልጥ አካል ጉዳተኛውን ጎድቶታል። ይሄን ያልኩበት አሁን ቅድም ስትናገር እናንተ ከተማ ናችሁ ምናምን አልከን እንጂ እኔ አሁን ምሳሌ ብትለኝ የመኪና ድምጽ እንኳን የማይሰማበት ቦታ ነው ተወልጄ የተወለድኩት ማለት ነው። እድል ገጥሞኝ ነው እንጂ የመጣሁት። ያው የትምህርት ፖሊሲው እንዳጠቃላይ በጣም በሀገሪቱ ላይ ችግር አምጥቷል። በተለይ ደግሞ ለአካል ጉዳተኛው ብሎም ደግሞ ለአይነ ስውሩ። ማለትም ያው አካል ጉዳተኛ ስል ብዙ የተለያየ ፍላጎት አለን አይደለ? አይነ ስውራኖችም የእግር ጉዳተኛውም ያው ማንበብና መጻፍ ላይ ችግር ስለሌለባቸው፣ አይነ ስውራን ላይ ግን በበፊት በነበረው የትምህርት ፖሊሲ 10ኛ ክፍል ተፈትነው፣ ሁለት ያህል ፈተና ያለው 10ኛ ክፍልና 12ኛ ክፍል፣ 12ኛ ክፍል ላይ 10ኛ ክፍል ላይ ከወደቁ ምንም አይነት እድል አልተዘጋጀላቸውም። ለጉዳት አልባው ግን ቴክኒክና ሙያ የሚባል ነበረ። አሁን ቢቀየርም በዚህ አመት ማለት ነው። ለጉዳት አልባው ቴክኒክና ሙያው ያም እንትን አይደለም፣ ምቹ አይደለም ለእነሱም እንትን አሉበትም፣ ግን ከአይነ ስውሩ ይሻላል። ቢያንስ የሆነ ሙያ ይማሩበትና ያው በራሳቸውም ይሰራሉ። ለአይነ ስውር ግን ምንም ነገር የተዘጋጀ ነገር አልነበረም፣ ታሳቢ አልተደረገም እና ብዙ ልጆችንም ጎድቷል፣ ወደ ጎዳና ህይወትም አውጥቷቸዋል። በተጨማሪ ግን አይነ ስውራን ላይ ማተኮር የምፈልገው አዳሪ ትምህርት ቤቶች ነበሩ። አሁን ምሳሌ እኔ ሰበታ ነው የተማርኩት። ሰበታ ስማር ግን አየህ ህገ መንግስቱ ችግር የፈጠረው ብሔር ብሔረሰቦች በአካባቢያቸው ይኑሩ ሲል ወይም ደግሞ ይማሩ ምናምን ሲል ሰበታውን የተቋቋመው ለሁሉም አይነ ስውራን ትምህርት ቤት ተብሎ ነበር የተቋቋመው። ሰበታ አካባቢ ያው የኦሮሚያ አካባቢ ስለሆነ ወደ ኦሮሚያ ክልል ተደረገና የኦሮሚያ ክልል ትምህርት ቤት ተብሎ ምን ሆነ መሰለህ? የኦሮምኛ ተናጋሪ ብቻ ይግቡ ተባለ። እንግዲህ አይነ ስውር ፈልጎ አይደለም የሚያመጣው ወይ በቋንቋ አይደለም አይደለ? ለኦሮምኛ ተናጋሪ ያም ሆነም እኮ ወይ የኦሮምኛ ተናጋሪ ተማሪዎችንም እንኳን በትክክል እያስተማሩበት አይደለም። በጣም ችግር ላይ ነው ያሉት። ሄዶ ማየት ይቻላል። እኔ የነበርኩበት ጊዜና እኔ የነበርኩበትም ጊዜ ያን ያህል ምቹ አልነበረም፣ ግን ካሁን ካለበት ይሻል ነበረ እና አሁን እዛ ውስጥ ብዙ አልገባም። በጣም ችግር ላይ ናቸው። እኔ በጣም ማለት መግለጽ ያቅተኛል ያን።
ስለዚህ አሁን ከኦሮሞ ተወላጆች ውጭ በዛ ትምህርት ቤት መማር ተከልክሏል
የለም። እነዛ ልጆችም እኮ ወይ የክልላቸውንም ልጆች እኮ በጠቀሙ፣ ግን እየተጠቀሙ አይደለም። ከ1 እስከ 6ኛ ክፍል ይማራሉ ትምህርት ግቢ ውስጥ። ሰባተኛ ክፍል ወጥተው በዚህ ዘመን አስበኋል 400 ብር ነው የሚከፈላቸው። 400 ብር ምንድን ነው የሚሆናቸው? የቤት ኪራይ 600 ያው ትንሽ ከአዲስ አበባ ወጣ ስለሚል ለአምስት ለስድስት ይኖራሉ። ግን ከባድ ላይ ነው። እዛ ውስጥ መግባት አልፈልግም። በሌላ አጀንዳ ብናየው ደስተኛ ነኝ። ሌላ ጊዜ ማለት ነው ተገናኝተን ብዙ ነገር ስላለው ማለት ነው። ወደ ትምህርት ግን ምንድን ነው ይዘው መምጣት ያለባቸው የምለው አንደኛ ሙሉ በሙሉ የትምህርት ፖሊሲ መቀየር አለበት። ማንኛውንም ለጉዳት አልባው ምቹ ስላልሆነ የትምህርት ፖሊሲያቸውን ለአካል ጉዳተኛው ግን ምቹ ሆኖ የሙያ ትምህርቶች ቢኖሩ፣ አሁን አካል ጉዳተኛ የራሳቸው talent አለን ሁላችንም፣ በኪነ ጥበብ ሊሆን ይችላል፣ በሙዚቃ በስነ ጥበቡ ሊሆን ይችላል። ገብቷል። ለየት ያለ ነገር ቢያመጡ ሙሉ በሙሉ ቢቀየር ደስተኛ ነኝ የትምህርት ፖሊሲው ላይ።
ጥሩ ቃላው።
በጣም ጥሩ። እንግዲህ disability ው ማህበረሰብ ከተፎካካሪ ፓርቲዎች ፖሊሲያቸውን ፕሮግራማቸውን ሲያስተዋውቁ disability ማህበረሰብ መስማት የሚፈልገው ነገር አለ። እንዲሻሻልለት እንዲያገኝ የሚፈልገው ከትምህርት አንጻር ማንኛውም ትምህርት ቤት በተቻለ መጠን universal design መሆን አለበት። Universal design ማለት ሁሉ ማህበረሰብ የእይታ ችግር ያለበትም አገልግሎት የሚጠቀምበት፣ የእይታ ችግር ያለበትም፣ የእግር ችግር ያለበትም ሁሉም ማህበረሰብ አካታች የሆነ ትምህርት ቤት መዘጋጀት አለበት። ይሄ እንግዲህ ይህን ለማድረግ ዋናው ቁንጮው ምንድን ነው መሆን ያለበት? የሀገራችን ትምህርት ፖሊሲ disability ውን አካታች ሆኖ እንደገና መዘጋጀት፣ ማሻሻል፣ አዲስ ፖሊሲ formulate ማድረግ ይጠይቃል። ምንድን ነው? ቀላል ነው። በትንሽ service ማስተካከል ይቻላል። ለምሳሌ ከአንደኛ አሁን በጣም የሚገርማችሁ ነገር እኮ KG አንድ disability ህፃን KG ልግባ ቢል የሚመዝግበው የለም። እንደምታውቁት KG በአብዛኛው ግል ነው፣ የሚያስተናግደው የለም። ይህን disability ህፃናት ሰዎች ናቸው፣ ዜጎች ናቸው። ተወልደው በተወለዱበት አካባቢ አስፈላጊውን ትምህርት ማግኘት መቻል አለባቸው። ከ KG ጀምሮ እንደየ ፍላጎታቸው የ disability ያቸው ሁኔታ ሊለያይ ይችላል። አይነ ስውር ከሆነ ለአይነ ስውር አመች የሆነ፣ የእግር ችግር ከሆነ ለእግር ችግር፣ ለምሳሌ ህንፃ ግንባታው ለዊልቸር ተጠቃሚ ከሆነ ለዊልቸር ተጠቃሚ ምቹ የሆነ፣ መስማት ችግር ከሆነ ድምፅ ማን ነው ይሄ የምልክት ቋንቋ አስተርጓሚ፣ ቤተሰቦች አብረው እንዲሰለጥኑ ማድረግ፣ ለአይነ ስውራን ተማሪዎች ብሬል የሚሰለጥኑበት፣ ለምሳሌ አሁን KG ዎች sight problem የሌለባቸው ከአንደኛ እስከ 3 የሚባል አለ KG። ከዛ ሰልጥነው ተምረው ነው የሚሄዱት። Disability ደግሞ አሁን ለምሳሌ sight problem ያለበት አንድ ህፃን በዚህ ልክ ብሬል የሚሰለጥንበት፣ ብሬል ሰልጥኖ አንደኛ ክፍል መጀመር ያለበት።
ከአንደኛ እስከ ስምንተኛ ክፍል ባለው እንደየ disability ያቸው hearing problem ከሆነ የድምፅ ቋንቋ ወይም ደግሞ sign language፣ በ sign language የተዘጋጀ ትምህርት፣ አይነ ስውር ከሆነ በብሬል፣ ይህን አቅርቦት በሆነ መልኩ፣ ከዛ በላይ ሲሆን በዚሁ ልክ ጠቅለል ባለ ትርጉም ሁሉንም ማህበረሰብ፣ ሁሉንም የማህበረሰብ ክፍል ሊገለገል በሚያስችል አግባብ ነው ትምህርት ቤቶች ዲዛይን ሊደረጉ የሚገቡት። አንድ እሱ ነው። ሌላው በጣም አንገብጋቢ መስማት የምንፈልገው ወይም ደግሞ disability ማህበረሰብ መስማት የሚፈልገው በጣም አንገብጋቢ ችግር አለ። ዩኒቨርሲቲ ላይ አንድ አይነ ስውር መማር የሚችለው ሕግ ነው ወይም social science ነው። ከቻለ ደግሞ የእንቅስቃሴ ችግር ከሆነ business field ሊማር ይችላል። ከዚህ ውጭ መማር አንችልም። በሶስቱ ፋካልቲዎች ነው ልንማር የምንችለው። እንደዚህ ሲሆን ምን ችግር አለ? የ employment ችግር። ለምሳሌ አንድ የቅጥር ማስታወቂያ ሲወጣ social
ለምንድን ነው ግን በሌሎቹ እንዳትማሩ የሚከለከለው?
የቴክኖሎጂ የለማ። ለምሳሌ አንድ አይነ ስውር physics or business field መማር አይችልም። ለእነዚህ ሊያግዙ የሚችሉ ቴክኖሎጂዎች የሉም በሀገር ውስጥ። ይህን እኮ ይሄ አይግረምህ። አንድ አይነ ስውር ከስድስተኛ ክፍል በላይ ሂሳብ ሊማር አይችልም። የብቃት ችግር ወይም ደግሞ የ skill ችግር ሆኖ ሳይሆን grade ኡ ከፍ ባለ ቁጥር የሂሳብ እንትኑ የ maths ረቀቅ እያለ ወይም ከበድ እያለ ይሄዳል። ለነዛ የሚያስፈልጉ ቴክኖሎጂዎች አገር ውስጥ አልገቡም።
ግን ቀመሮቹን በብሬል መስራት አይቻልም?
አይቻልም።
እስካሁን ቴክኖሎጂም አልደረሰባቸውም ወይስ በሌላ ሀገር አለ?
ያለው የብሬል አጠቃቀም ለዛ የሚበቃ አይደለም።
በነገራችን ላይ እዚህ ላይ ያው እኛ ተምረን ያው ቢያንስ ትንሽ ነገር አለን እና ግን ከቴክኖሎጂ፣ ከሂሳብ፣ ከፊዚክሱ በፊት ግን ለእኔ አንድ አይነ ስውር ዘጠነኛ ክፍል high school ሲገባ ያው እንትኖቹ ብዙ ናቸው አይደለ? ለአይናማው መጽሐፍ ሲሰጥ ለአይነ ስውር ግን አይሰጥም። የአንደኛው ሴሚስተር አልቆ ሁለተኛ ሴሚስተር ሲገባ ተጽፎ የሚመጣው የአንደኛው ሴሚስተር ነው። ገብቷል? እና እዚህ ጋር አሁን ይህንን ስናነሳ ቅንጦት ስለሚሆንብን የሚቀድመው ቢቀድም እኔ ደስተኛ ነኝ ብዬ ነው የማስበው።
ጥሩ፣ ስለ ፖሊሲ እየተነጋገርን ስለሆነ ነው ሁለቱም።
እሱ ጥሩ ነው። አዎ፣ እንዴት መሰለሽ፣ universal design የሚለው concept ይህን ያካትታል።
አዎ።
Universal concept፣ universal design ስንል ለምሳሌ አንድ አይነ ስውር አምስተኛ ክፍል አይነ ስውር ቢኖር ክፍል ሲገባ በአምስተኛ ክፍል የሚሰጡ የሚካተቱ ትምህርቶች በብሬል ተዘጋጅተው እንዲቀርቡ ይደረጋል። Hearing problem ያለበት ለምሳሌ ከ3 እስከ 4 ሲያልፍ even class ሲማር አስተርጓሚ እንዲኖረው ወይም ደግሞ አራተኛ ክፍል የሚያስተምረው መምህር ያ hearing problem ችግር ያለበት ተማሪ የሚገባ ክፍል አስተማሪ የምልክት ቋንቋ የሰለጠነ መሆን አለበት። ይህ ካልሆነ አስተርጓሚ እንዲቀመጥለት፣ ለምሳሌ አንድ መምህር ሲያስተምር ከጎን ሆኖ ያ መምህር የሚያስተላልፈውን ትምህርት የሚተረጉምለት። አሁን ለምሳሌ ምኒልክ ትምህርት ቤት አለ። አሁን ለምሳሌ በ high school በ11ኛ እና 12ኛ ክፍል አለ። ይህ አዲስ አበባ ብቻ መወሰን የለበትም። ግን universal design የሚለው concept ይህን ስለሚያጠቃልል ነው መጥቀስ ያልፈለግኩት።
አዎ፣ ግን ማለት አዎ ልክ ነው። ፖሊሲ ላይ በቅርብ ማድረግ የማይቻለውን ነገር ባይታቀድ፣ መሬት ላይ ያለ ነገር ታቅዶ በእጃችን ያለውን አቅደን ተግባራዊ አድርገን ወደ ቀጣዩ መሄድ ይሻላል እንጂ ማለት ገና ዘመናዊ እናደርጋለን ስንል እዚህ ጋር ያለው ነገር ይቀርና ምንም ነገር ሳይሰራ ይቀራል። ገብቷል? እያልኩት ያለሁት መጀመሪያ በእጃችን ያለውን ነገር እንጠቀምበት። ከዛ በኋላማ ዓለም አቀፋዊማ ነገሮችን ከውጭ ማምጣት ይቻላል። ግን መጀመሪያ ይህ ብሬል ውስጥ በትክክል ሆኗል ወይ የሚለው ፖሊሲው ላይ ማለት ነው። ማድረግ የማያደርጉትን ነገር ባይሉ የሚደረግ ነገር ቢሆን እኔ ደስተኛ ነኝ። የምር ዝም ብሎ ሰውን እንትን ማለት አስቸጋሪ ነው። ገብቷል።
ስለዚህ የወጡ ህጎች አሉ ተፈጻሚ የማይሆኑ፣ ቅድሚያ እነሱ ተፈጻሚ የሆኑ፣ ዝም ብሎ ደግሞ አቅም እያለ ተረስተው ብቻ የሚቀሩ ነገሮች አሉ። እነሱ ስኬታማ የሆኑና በቀጣይ ደግሞ ተጨማሪ ኃይል ተጨማሪ ሀብት ወደሚጠይቁት እንሄዳለን ነው።
አዎ፣ መተውም እየባከኑ ስለሆነ።
የእኔ ሀሳብ ግን እንዴት መሰላችሁ?
እሺ።
ይሄ የዜግነት ጉዳይ ነው። አካል ጉዳተኛ ዜጋ ነው፣ ማህበረሰብ ነው። የዚች ሀገር resource equal resource distribution ሊኖረው ይገባል። ለምንድን ነው disability ው ላይ ሲሆን እንደዚህ ያለ ጥያቄ የሚነሳው? በራሱ disability ው መብትና ግዴታውን ስለማያውቅ መብቱን በአግባቡ አይጠይቅም። ለምሳሌ disability CRPD የምንለው የአካል ጉዳተኞች ኮንቬንሽን በስራ ዓለም ቢሆንም በትምህርት ጊዜም መንግስታት reasonable accommodation ማድረግ ማለት ተመጣጣኝ ማመቻቸት አለባቸው። ይህ እኮ የዜግነት ጉዳይ ነው እንዴ! Disability እኮ ዜጋ ነው። እሱን በሚያስችል እኛ እኮ አሁን በሌሎች ሀገራት ተጨማሪ ነገር ሲጠይቅ ተጨማሪ ነገር ይጠይቃል።
ሰዓታችን እያለቀ ስለሆነ
ግን እኛ ቢያንስ ቢያንስ እኩል የሚያደርገን ነገር ነው እየጠየቅን። እኛ ፖለቲካ ፓርቲዎች የምንፈልገው እንዲያስተዋውቁ ወይም ደግሞ እኛ disability ማህበረሰብ እንድንመርጣቸው ከፈለጉ የትምህርት ፖሊሲውን ማመቻቸት፣ ማስተካከል፣ የትምህርት ፖሊሲውን እንደገና አስተካክላለሁ የሚል ያ ፖሊሲ የ education policy ሲዘጋጅ በአካል ጉዳተኛ ተመጣጣኝ ማመቻቸትና universal design በሆነ መልኩ ተዘጋጅቶ አካል ጉዳተኛው ተደራሽ በሆነ መልኩ ማዘጋጀት አለባቸው የሚል አቋም ነው ያለኝ እንጂ እንዲያው ትንሽ ትንሿን ይህን ካደረጉልን እስኪ ለጊዜው ይበቃናል፣ ይሄ ነገም እንጠይቃለን። ፖሊሲ በየቀኑ ወይም በየዓመቱ የሚወጣ ወይም ደግሞ የሚዘጋጅ አይደለም። አንዴ ከወጣ 10 15 ዓመት ሊቆይ ይችላል። እንደዚህ ሲሆን ጥያቄዎቻችንን ላይመለሱ ይችላሉ። አንድ ፖሊሲ ሲዘጋጅ በደንብ የሁሉም ማህበረሰብ ሊመልስ በሚችል ወይም ደግሞ inclusive society በሆነ መልኩ ነው መዘጋጀት አለበት እያስባለሁ።
መልካም፣ የዛሬውን ውይይታችንን በዚህ እንቋጫለን። በቀጣይ ደግሞ እንግዲህ ሌሎች አጀንዳዎችን አንስተን ለመወያየት እንሞክራለን። ለዛሬ ግን በተለይ የአካል ጉዳተኞችን ጉዳይ ከትኩረት አስገብተን ነበር እስካሁን ስንወያይ የቆየ ነውና በዚህ በአካል ጉዳተኞች ጉዳይ ላይ የምርጫ ቅስቀሳ ከማድረግ፣ በምርጫ ቅስቀሳ ላይ መረጃዎችን ከመስጠት ጀምሮ በተለያዩ አጋጣሚዎች ፖሊሲዎችን እስከ ማርቀቅ ድረስ የአካል ጉዳተኞች ጉዳይ ትኩረት ተደርጎ ሊሰራበት ይገባል የሚሉ አጀንዳዎችን ነው አለፍ አለፍ እያልን ስናነሳ የቆየ ነው። ያነሳናቸው አጀንዳዎች ለእያንዳንዳቸው አንዳንድ ፕሮግራም እንዲሁም ከዛም በላይ ጭምር ሊወጣቸው የሚችሉ ናቸው። የስራ ስምሪት መብት አዋጁ፣ የማህበራት ጉዳይ፣ የትምህርት ፖሊሲ ጉዳይ፣ ሌሎችም ጭምር እንዲሁ ራሳቸውን ችለው ሰፋፊ ጉዳዮች ናቸው። በሌላ ጊዜ እንግዲህ እኛም እያየናቸው ለመሄድ ነው የምንሞክረው። በተለይ የፖለቲካ ፓርቲዎች፣ መንግስት ግን ይህንን ጉዳይ ትኩረት አድርገው ሊሰሩበት ይገባል። የአካል ጉዳተኞች ጉዳይ የዜግነት ጉዳይ ነው። የፕሮግራማችንም መልእክት ነው። የዛሬ እንግዶቼ አቶ ቃላብ አንዳርጌና ወይዘሪት ወርቅ አለም አዲሱ ነበሩ። ሁለታቸውንም በጣም አድርጌ አመሰግናለሁ። ሁለቱም አይነ ስውራን ኢትዮጵያውያን ናቸው። በተለያዩ የሙያ ዘርፎች ደግሞ ሀገራቸውን እያገለገሉ ያሉ ዜጎችም ጭምር ናቸው። እስካሁን ስለተከታተላችሁን በጣም አድርገን እናመሰግናለን። ጌጥዬ ያለው ነበርኩ። ጤና ይስጥልኝ።
አዲስ አበባ ናና አዲስ አበባ ናና አዲስ አበባ አበባ ትኑር አበባ አበባ። አፍሪካውያን ያሏት መዲና ሰላም ክብሯ ነው ያረጋ ስም ገናና። ከፍ ከፍ በይ ላወድስሽ አይታክተኝም ምንጊዜም ባዜምልሽ።